ሰላም የኢትዮ ቤተሰቦች፣ እንደምን አላችሁ? በከተማችን በአዲስ አበባ ወርቅ እንግዛ ብለው ካሰቡ መቼስ ፒያሳን ማስታወስ ግድ ይለናል። ታዲያ ግን ከቅርብ ጊዜ ወዲህ በልማት ምክንያት ፒያሳ ላይ ያሉት ትላልቅ ወርቅ ቤቶች ፈርሰዋል። ታዲያ ወርቅን በአማራጭ የት እናገኛለን ብለው አስበዋል? እዚህ ታገኛላችሁ። ፒያሳ ላይ ያሉት ትላልቅ ወርቅ ቤቶች በሙሉ እዚህ ይገኛሉ። በዚህ ቪዲዮ ወርቅ ቤቶችን የት እንደምታገኙ አብረን እናያለን። ተከተሉ። ሰላም ቤተሰቦች፣ አሁን ደግሞ የሚገኘው አምባሳደር shopping mall ላይ ነው። እዚህ shopping mall ላይ በጣም ትላልቅ ፒያሳ ላይ የነበሩ ትላልቅ ወርቅ ቤቶች ወደዚህ መጥተዋል። ይሄን የበዓል ልዩ ቅናሽ መጠቀም ከፈለጉ ተከተሉ።
Listen up, I got a message to deliver about living life to the fullest, yo, I'ma give. Forget the stress, leave your worries behind. It's time to shine, let your spirit unwind. Enjoy your life every day and every night. Embrace the moment, live it up, take flight. No need to worry, no need to strive. Just live your dreams. Enjoy.
አሁን ወደ ውስጥ ገብተናል። እሺ ሰላም፣ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። ስሜ ዳንኤል ገብረ ማርያም ይባላል። ከዮሳን ወርቅ ቤት ነው።
እሺ ዮሳን ወርቅ ቤት ሲባል እንግዲህ ሁላችንም እናውቀዋለን። ከዚህ በፊት የት እንደነበራችሁ እስቲ ስለሱ ትንሽ ንገረን።
የነበርነው ፒያሳ የነበረው ነው። አሁን ወደ 4 ኪሎ ገብተናል። አምባሳደር ሞል በልማት ምክንያት እዚህ እንገኛለን።
እንዴት ነው አሁን ገበያ? እንዴት ነው አሁን የበዓል ወቅት ነው። እንዴት ነው ከዛ ፒያሳ ከነበረውና 4 ኪሎ ካለው የትኛው ይሻላል የገበያ ሁኔታው?
የገበያ ሁኔታው ያው ነው። የፒያሳ ትንሽ ይሻል ነበር። አሁን የአዲስ ሞል አይደል እየለመደ ነው። አዲስ ሞል እንደሆኑ አንጻር ግን የተሻለ አሁን የበለጠ የሚሆን ይመስለኛል።
አዎ ይህም በጣም ይዘቱ የቤታችሁ ቅርጽ ምናምን በጣም ነው የሚያምረውና እስቲ ምን ምን እንዳለ ታሳየኛለክ?
እዚህ ጋር የ21 አሉ፣ የ bracelet ኦች አሉ። በወርቅ ነው የምፈልገው በብር ነው የምፈልገው?
እስቲ bracelet ኦቹ በጣም ነው የሚያማምሩት።
እዚህ ጋር በ21 አለ፣ እዛ ጋር ደግሞ በ18ቶች አሉ። ለህፃንም አለ፣ ለአዋቂም፣ ለሴትም ለወንድም አሉ። እዚህ ጋር እንደምታያቸውም የወንዶች አሉ። ከፈለግሽም የጆሮ ጌጥ አሉ፣ የጆሮ ጌጥ አሉ። ለጋብቻም ደግሞ አሉ፣ የጥር ምናምን አሁን የጋብቻ ሰዓት ስለሆነ ሰው የሚጋባበት ሰዓት ስለሆነ።
አዎ አሁን በጥር ወር ደርሷልና ሙሽሮች ለምሳሌ አሁን እዚህ ቤት መጥተው ምን ምን የ promise ማግኘት ይችላሉ ወይስ የጋብቻ ሁሉንም ያማከለ ነው? ሁሉም አላችሁ፣ የ promise ኦችም አላችሁ፣ የጋብቻው አላችሁ ማለት ነው።
አለና የ promise እነዚህ በምታያቸው ናቸው። የጋብቻ ደግሞ እዚህ ጋር አለ። አዳዲስ የመጡ አሉ፣ በፈርጥ ምናምን አሉ። እነዚህ አሁን በግራም እስከ 13,000 እስከ 12,500 ይሸጣሉ።
በጣም ያማምራሉ።
አዎ የድሮ ናቸው እነዚህ። አሁን አዲስ የመጡ ፋሽኖች ደግሞ በእነዚህ አሉ። ላሳየሽ።
አሁን ይህ ስንት በካራት ይለያያሉ?
ይለያያሉ። አሁን እነዚህ ያው ያው ናቸው። እነዚህ ጋር እዚህ ጋር የምታያቸው 21 ካራቶች ናቸው።
ሁሉም ማለት ነው። Okay፣ size ኡ ቢተልቅም ቢያንስም እንትኑ አይለያይም ማለት ነው።
አይለያይም። በግራም ነው እሱ የምታያቂው። እነዚህ ግራማቸው ከፍ ይላሉ። አዳዲስ የመጡ ናቸው። እነዚህ በግራም 7 ግራም 8 ግራም ይመጣሉ።
ስለዚህ ሙሽሮች እዚህ መጥተው የሚያጡት ምንም ነገር የለም ማለት ነው። እሺ።
18ም አለ ከፈለጉ ሙሽሮች።
ስለዚህ እዚህ ጋር በወፈር ባለው በዲዛይን ነው የሚለያዩት ማለት ነው።
አዎ፣ እዚህ ጋር አሁን ድሮ የሚጠቀሙት አሉ። እነዚህ ደግሞ አዳዲስ በድሮ መሄድ የሚችል ካለ በዚህ ጋርም በአዳዲሱም በሁለቱም አሉ።
በተለያዩ ዲዛይን አላቸው ማለት ነው በራሳቸው።
21 ካራቶች ማለት ነው።
Okay።
18ም ካራት አለ።
Okay።
የዋጋ አንዳንድ ሰው ከበድ የሚለው ካለ ወደ 18ቱም መሄድ ይችላል። ዋጋ የ1,000 ብር ምናምን difference ቢኖራቸው ነው።
እዚህ ጋር ማያቸውም የአንገት ሀብሎችም አሉ። ለምሳሌ
ለወንድም ለሴትም አለ። በ21ም አለ፣ በ18ም አለ። በ21 የምታያቸው እነዚህ ጋር ባሉት ልጥፍም አለ፣ አማራጮች አሉ። ለሙስሊሞችም ከፈለጉ እዚህ ጋር እንደምታያቸው ኦፕሽኖች አሉ። እዚህ ጋር ደግሞ ስጦታም መስጠት የሚፈልጉ ጉባገብ ምናምን ምናምን ካለ እዚህ ጋር ማየት እንደምችሉ በዚህ መጠቀም ይችላሉ። የሀበሻችን ደግሞ ዲዛይንም መጠቀም የሚፈልግ ካለ በዚህ ጋር እንደምታዩ አለ።
ስለዚህ አሁን የሰርግ ወቅት እንደሆነ መልስ ምናምን አንድ ላይ ጆሮ ጌጥ የአንገት ሀብል፣ የቀለበት ሁሉንም ያማከላላችሁ?
አለ። እዚህ ጋር እንደምታያቸው complete ኦች አሉ አይደል? የአንገት ሀብልም አለ። Complete በቃ እንደ ሰው ምርጫ ነው። ሰው የፈለገውን እዚህ መጥቶ ያገኛል ብዬ አስባለሁ።
እሺ።
እዚህ ጋር የምታያቸው ደግሞ 18 ካራቶች ናቸው። ያው እንዳልኩሽ ቅድም ሰው ይሄኛውን በዛኛው afford ማድረግ ማይችል ከሆነ እዚህ ጋር መጠቀም ይችላል ማለት ነው።
እሺ፣ በጣም ነው የሚያማምሩት እነዚህ ራሱ።
እነዚህ አሁን ቅድም እንዳየሻቸው የሀበሻዎቹ ዲዛይን አለ አይደል? እቺ ጋርም የሀበሻ ዲዛይን አለች። እቺኛዋ
ይህ ለእኔ እጅ የሆነ
የሆነ free size ስለሆነ ምንድነው ስሙ ማድረግ
አዎ። እንዲሁም እኔ እጅ ብዙ ጊዜ ቀለበት አይሆነኝም፣ ግን ይሄ በጣም ነው የሚያምረው። ያው በዚህ አምሮኝ በዚሁ እንዳልቀር።
እንዳትጠፊ ብቻ።
እሺ።
ተመልሰሽ እንድትመጪ ነው እንጂ።
እንዴ እሺ፣ ወርቅ ብቻ አይደለም፣ እዚህ ጋር ብርም እያየሁኝ ነውና እንዴት ነው አሁን ብር የሚገዛ ሰው አለ ወይስ ወርቅ ብቻ ነው?
አለ። ስጦታ መስጠት የሚፈልጉ ከሆነ በብርም ማለት ነው ኦፕሽኖች አሉ። እዚህ ጋር እንደምታያቸው የአንገት ሀብሎች አሉ፣ ጎባጎቦችም አሉ። እዛ ጋርም እንደምታዩ ቀለበት አለ።
አሁን እንዴት ነው ወቅት ይለያያል? ይሄን ገበያ የሚመጣበት ሰዓት አለ ወይስ የሚቀዘቅዝበት በምን ሰዓት ላይ ነው ያለው?
ገበያ በጣም የሚመጣበት ሰዓት ከህዳር ጀምሮ እስከ የታህሳስ መጨረሻ እስከ ጥር ባለው ጊዜ ነው። ያው ሙሽሮችም ስለሚበዙ በዛ ሰዓት ገበያ ትንሽ ጨመር ይላል።
ስለዚህ አሁን በዚህ አሁን ደግሞ የገና በዓል ነው እና እንዴት ነው discount አድርጋችኋል? የሰርግ ወቅትም እየመጣ ነው እና እንዴት ነው customer እንዲመጣ?
አሁን እኛ ቀንሰናል። አሁን discount አለ። አሁን እየተሸጠበት ያለው ዋጋ አለ። Customer ኦችም ሲመጡ የምንቀንስበት ዋጋ አለ። አሁን እየተሸጠ ያለው 13 ሺህ ነው። 13 ሺህ ነው። አሁን ወደ 12,500 ያው ሰው ሲመጣ እየቀነስን እያለ ያው የጥር ወቅት በመሆኑ አንጻር እየቀነስን እናደርጋለን፣ አስተያየት እናደርጋለን።
ስለዚህ እየሰማችሁ ነው፣ አስተያየት ይደረጋል፣ discount አለ፣ መምጣት ትችላላችሁ ማለት ነው። እሺ፣ እዚህ ጋር እነዚህ ምንድን ናቸው? ጆሮ ጌጦች። Okay።
እዛ ጋር እንዳየሻቸው እነዚህ ጋርም 18 ካራት አሉ።
Okay። ስለዚህ በማንኛውም ቀን ስንወጣ ወርቅ አድርገን መውጣት እንችላለን ማለት ነው።
ትችላለሽ።
ስለ እንደዚህ አሁን እንደ ትናንሽ አሁን የተለመደው ትላልቅ ምናምን ነው በብዛት የምናደርገው እና እንደዚህ በ free size ምናምን ያማምራሉ በጣም።
ትናንሾቹም አድርገሽ ለህፃናቶችም የሚሆኑም አሉ፣ ለትላልቆችም የሚሆኑ አሉ። Daily base የምታደርጊ ያለ ለፕሮግራም የሚሆኑ አሉ። ለፕሮግራም የሚሆኑት እንዳየሻቸው እዚህ ጋር ከውጭ አሉ። ሁሌ የማታደርጊው ደግሞ እንደነዚህ አለ። ይሄ ደግሞ 18 ካራቶች ናቸው።
እስቲ የወርቅ አይነቶች ብለው የሚለያዩ ነገሮች አሉ። ምን ምን አለ?
ኢትዮጵያ ውስጥ የተለመደው 18 እና 21 ነው።
የሀገር ውስጥና የውጭ ወርቆች አሉ።
የሀገር ውስጥና የውጭ ወርቅ የሚባል የለም።
እንደዚህ በተለምዶ ሲባል እንሰማለን። ስለዚህ ይሄ ነው ማለት ነው። አሁን ብዙዎቻችን ግንዛቤ ያለን የውጭ ሀገርና የሀገር ውስጥ ምናምን እየተባለ ማለት ነው።
አዎ፣ ወርቅ ወርቅ ነው። ያው ሰው የሚያበላሸው ካለ ነው እንጂ የሀገር ውስጥ ምናምን ምን የሚባለው 18 ካራት 18 ካራት ነው። 21 ካራት 21 ካራት ነው።
ስለዚህ ልዩነት የለንም ማለት ነው።
በቃ እዚህ ሲመረጥ ወይ ከተበላሸ ነው እንጂ ወርቅ ወርቅ ነው። 18 ከሆነ 18 ካራት ነው። 21 ከሆነ ደግሞ 21 ካራት ነው።
ፈርጥ፣ diamond ምናምን፣ አልማዝ ምናምን።
እዛ ደረጃ ገና
ስለዚህ ወደፊት ይሄን እንጠብቃለን።
ኢንሻአላህ እንጠብቃለን።
Listen up, I got a message to deliver about living life to the fullest, yo, I'ma give. Forget the stress, leave your worries behind. It's
እንግዲህ ቤተሰቦች አሁንም አምባሳደር shopping mall ላይ ነው የምንገኘው። ሄለን Jewelry መተናል። እስቲ እዚህ ደግሞ ምን አይነት ወርቆችና ብሮች እንዳሉን እናያለን። ተከተሉ። እዚህ ጋር እንደምታዩቸው የብር ጆሮ ጌጦች፣ እዚህ ጋር ባህላዊ የአንገት ሐብልና ጆሮ ጌጦች፣ እዚህ ጋር ደግሞ እንደምታዩት መስቀሎች፣ ትልልቅ ጆሮ ጌጦች፣ bracelet ኦች በተለያዩ በወርቅም አለን በብርም አለው። እዚህ ጋር እንደምታዩት ደግሞ ለፈርጥ ለጌጥ የሚያማምሩ ዲዛይኖች ያሏቸው ብሮች አሉ። አሁን ደግሞ የሰርግ ወቅት እንደመሆኑ መጠን ሙሽሮች የብር ቀለበት ከፈለጋችሁ ሄለን Jewelry መምጣት አለባችሁ። እንደምታዩት በተለያዩ size ኦች በጣም የሚያማምሩ ብሮች አሉ። እዚህ ጋር ደግሞ እንደማየው የብር አንገት ሀብል አለ። እዚህ ጋርም ደግሞ የወርቅ አንገት ሀብል አለ። እዚህ በራችን ላይ እንደተመለከትነው ደግሞ የብር ጌጦች አሉ፣ ፈርጦች አሏቸው። በጣም የሚያማምሩ የብር ጌጦች አሉ። ሄለን Jewelry አምባሳደር Shopping Mall ላይ ይገኛሉ። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share and subscribe ማድረግ በፍጹም እንዳይረሳ።